ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በመተከል ዞን ድባጤ ወረዳ ጋሌሳ የሚገኙ ተፈናቃዮች በትናንትናው ዕለት ሰኔ 22 ቀን 2013 ዓ.ም ከምሽቱ 3 ሰዓት ተኩል አካባቢ በ3 እና በ2 የሚሆኑ የፌዴራል ፖሊስ አባላት ከፍተኛ የሆነ ድብደባ ተፈጽሞብናል ሲሉ አማረዋል። በሰባት ተፈናቃዮች ላይ ነው ድብደባ የተፈጸመው። በቤታችን ውስጥ መጠለያ ካምፓችን ውስጥ ባለንበት በቀጥታ ወደ ውስጥ በመግባት ከፍተኛ የሆነ ድብደባ ፈጽሞብናል ብለዋል። እንግዲህ በድብደባው የተነሳም አካላቸው ላይ ጉዳት የደረሰባቸው ተፈናቃዮች አሉ ይሉናል። ይህም በተመለከተ ከተጎጂዎች ጋር አጠር ያለ ቆይታ ይኖረናል። እንድትከታተሉን በአክብሮት እንጠይቃለን። እኔ አባይ ዘውዱ አብሬያችሁ ቆያለሁ። ሰላም ጤና ይስጥልን። እንደምን አላችሁ? እንደምን ዋላችሁ?
ወደኛ
መልካም፣ በጣም እናመሰግናለን። የደረሰውን ግፍና በደል በተመለከተ እስኪ አጠር አድርጋችሁ ግለጹልን። ስሞትን ይተውትናም ምን አይነት በደል ነው የደረሰው? ድብደባው መቼ ነው የተፈጸመው? በማን ለምን?
አዎ፣ ትላንትና ሰኞ ለማክሰኞ ጥብ ነው፣ ከሌሊቱ 3 ሰዓት ከ20 ላይ ነው የደረሰብን ወንጀሉ። እና ያው ሶስት ፌዴራሎች በሆኑ በኋላና በፊት ደጀን በመያዝ ከተኛሁበት እኔን ሁለት እግሬን በመስበር ባቴ ላይ በመምታት አካለ ጎደሎ ስላደረጉኝ፣ አሁንም ጓደኛዬንም እንደዚህ አንዱን እጁን ሰብረውታል። አሁንም እንደዚህ በተደጋጋሚ አንዱ ራሱ ተመቷል። ይሙት ይዳን አናውቅም። አሁንም የት እንደደረሰም ስለማናውቅ በድምሩ በሰባት ግለሰቦች ላይ በደል አድርሶ የሄደ ግለሰቦች ሶስት ናቸው። አሁንም አለ፣ እንደገና አሁንም ሌላም ቁስለኛም አለ፣ ስላልቀረቡልን ነው እንጂ።
እርሶ ላይ የደረሰው ጉዳት ምንድን ነው? ምን አደረጉ ተብሎ ነው የተደበደቡት?
ምንም፣ ያው ሌሊቱ 3 ሰዓት ከ20 ላይ ከተኛሁበት ላይ የተኛንበትን ኬንዳ ገልቦ ገብተው፣ ሰላማዊ ሰው መስለው ገብተው ምንም አድርጎ ምንም አድርጎ አላየንም። ላይ ላይ ደርሰው ሲደበድቡኝና ለመግደል እንዲያውም በመሳሪያ እንትን በጥይት ነው የምንፈጃችሁ፣ ምን አባታችሁ ታመጣላችሁ በማለት በኦሮመኛ ድምፅ በማሰማት ያው ህይወታችን በመከላከል አትርፈናል። የሞተም ሊኖር ይችላል፣ አይታወቅም። እንግዲህ አየር ላይ ነው። የሞተም ሊኖር ይችላል የተከበሩት።
እርስዎ ምን ሲያደርጉ ነበር በወቅቱ? ምናልባት ረብሸው ነበር? የተጣሉ የተጋጫችሁበት ሁኔታ አለ ወይስ ምንድን ነው የተባለው?
አንድም ነገር ያለ ማህበረሰባችን በራብ እየተቆላ በራብ እየታጨደ ከተኛበት እንኳንስ መራበሽ እንኳንስ መጣላት የሚነጋገርም አንድም ድምፅ የለም። ከተኛንበት ሰላማዊ ሰው መስሎ ገብቶ በሰው ኋላ ሁለት ደጀን በመያዝ ሶስተኛው ደብዳቤ ህይወታችን ንቅንቅትልና በዚህ በያዙት ክላሽ ነው ህይወታችሁን ማጠፋ በማለት እኛም መሞት መሰንበት በማለት ድምጣችን አጥፍተን ተላቅሰን አበቃ የምንደበደበው እጅና እግራችን ተሰብሮ እንገኛለን።
በምንድን ነው የደበደቧችሁ ግን?
በጅንፎ ባለው ዱላ መሳሪያውን ላይ በመያዝ ጅንፎ በቡሽ ከዘራ በጅንፎ ቡሽ ከዘራ።
እስኪ ሌላኛው ተጎጂን እናገኛቸው።
አብረውኝ የተጎዱትን።
አዎ።
እሺ ና በለውማ። እሺ።
ሄሎ።
ሰላም ነው?
ደህና፣ እንዴት ናችሁ? ትናንት ሰኔ 22 ቀን 2013 ዓ.ም ከምሽቱ 3 ሰዓት ገደማ፣ 3 ሰዓት ከ20 ማለት ነው፣ ድብደባ ተፈጽሞብናል። በዚህ በድባጤ ወረዳ ጋሌሲያ የሚባለው ቦታ ወይም ደግሞ ተፈናቃዮች ያሉበት ቦታ ላይ ድብደባ ተፈጽሞብናል በፌዴራል ፖሊሶች ነው የተባለው። ይሄ እውነት ነው? ምን አይነት ጉዳት ነው የደረሰው? ስለ ጉዳቱ ንገሩን እስኪ።
ያው እኔ ዝም ብለን ያው ተኝተን እንዳጋጣሚ ከተኛንበት ከሸራው ላይ በቃ እንዳጋጣሚ መጥቶ ዝም ብሎ ከ3 ሰዓት ላይ 3 ሰዓት ተኩል ላይ በቃ እንዳልሆነ ተደበደብ ነው።
ማን ነው የደበደባችሁ? እስኪ በደንብ ተናገሩት። ፌዴራል ፖሊስ ነው የደበደባችሁ?
ፌዴራል።
ምን አድርጋችሁ ነው የተደበደባችሁት?
ዝም ብሎ ነው።
ዝም ብሎ ነው ሲባል?
አልተነጋገርንም። ዝም ብለን ተኝተን በቃ ዝም ብለን ነው።
ምናልባት መግቢያ ነገር ሳይኖራቸው በቀጥታ ውስጥ ገብተው ሊደበድቡ እንዴት ይችላሉ?
ኧረ ምንም ያለው ነገር የለም።
እናንተ ተኝታችሁ ነው የነበራችሁት ወይስ ምን እየሰራችሁ ነበር በወቅቱ?
ተኝተን ነው የነበር፣ ተኝተን ነው።
ምናልባት አሁን በአንተ ላይ ምንድን ነው የደረሰው?
ያው ክንዴም ተመትቻለሁ፣ ሽንጤም ተመትቼ አሁን ስታሽ ነው። ክንዴም ትክክል አልሰራልኝ ብሎ አሁን አንድ ግራ ቀኝ ክንዴ ትክክል አልሰራልኝ ብሎ አሁን እየተሸው ነው ያለው።
ረብሻችሁ ነበር በወቅቱ? ተጣልታችሁ ወይም ረብሻችሁ ነበር? ተጣልታችሁ ወይም ረብሻችሁ ነበር ወይ በል በወቅቱ?
የተራበሽት ነገር የለም።
እንዲሁ ተኝተህ ካለህበት ነው መጥተው የደበደቡ?
አዎ ዝም ብሎ ነው።
እሺ እሺ።
እንኳን ይህን ቀርቶ እንኳን ምንድራበሽ ቀርቶ ማለት ነው። በዕለተ ማርያም ትናንትና ማርያም ናት፣ ዕለተ ማርያም ናት። የምንቀምሰው አጥተን ስንት ተቸጋግረን የቆየ ነው። አሁን አንድ ጓደኛ አለ፣ ይኸውነት ይቅረብ።
እሺ እናመሰግናለን። እሺ ሌላኛው ጤና ይስጥልኝ፣ እንዴት አላችሁ?
ሰላም
ሰላም ናችሁ?
ደህና።
እስኪ የደረሰውን ግፍና በደል ድምፃዎትን ከፍ አድርገው ይንገሩን። ትናንትና ምሽት ላይ ድብደባ ተፈጽሞብናል ነው የተባለውና ይሄ ነገር እውነት ነው? ለምንድን ነው የተደበደባችሁት? ማን ነው ደብዳቢውስ?
ዝም ብሎ የፌዴራል ናቸው እንግዲህ። እኛ ዝም ብለን አስኝተን እያለን እርቦን ያው እርዳታ ምናምን የለም፣ መንግስት አምጥቶ ነው እዚህ ተቀመጡ አለን። በተኛንበት ሸራ ገባንበት ላይ ዝም ብለን ስንደበደብ ዝም ብለን አየን። እንግዲህ ይህ ነው በደል የደረሰ።
እርዳታ በየጊዜው አይደርስም እንዴ?
ምን ዝም ብለን እኛማ ያው ሂዱ ወዚያው በሀገራችን በተፈናቀላችሁ ትግቡ አለን። ያው ገባንን። አሁን ማታ ላይ ተኝተን የምንቀምሰውም የለም። በዕለተ ማርያም ጾማችንን እያደርን እየዋልን ዝም ብለን ዱላ በረዶ ሲወርድብን አየነው። እንግዲህ የፈጠረን ጌታ እንግዲህ እንዴት እናደርጋለን?
የት ነው የነበራችሁት በፊት ማለት ነው?
ጉልፈን ቀበሌ።
ራንች ነበራችሁ?
አዎ ራንች ነን።
ከራንች እንደገና ተመልሳችሁ የተወሰዳችሁት ናችሁ ማለት ነው?
ወደ ድባጤ።
ድባጤ ጋሌሳን ያላችሁት። ምንድን ነው የተደረገው ነገር? ማታ ረብሻችሁ ነበር ማለት ነው ወይስ? በደንብ ንገሩኝ። መደባበቅ የለም። ረብሻችሁ ከሆነም ረብሻችኋል መባል ያለበት። ብትረብሹም ግን ተደብደቡ የሚል ሕግ የለም። ምናልባት በአግባቡ መጠየቅ ይኖርባችኋል። ይሄንንም ሁሉ ልትክዱኝ አይገባም። ምናልባት እናንተ በዛ ውስጥ ተሳትፏችሁ ከሆነ ማለት ነው። ተኝታችሁ ባላችሁበት መጥቶ ድብደባም ከተፈጸመ ደግሞ በግልጽ በሱ ንገሩኝ። የትኛው ነው የሆነው?
አልረበሽንም ጋሼ።
ምንም አልረበሻችሁም?
የለም አልረበሽንም።
ምን ያህል ይሆናሉ ይህንን ድርጊት የፈጸሙት የፌዴራል ፖሊሶች ብዛታቸው?
ሁለቱ እንደዚያ ነው እንጂ የሌላ ፌዴራል አላየንም። ሁለት ነው
ሁለት አይተዋል።
እንጂ
በምንድን ነው ድብደባ የተፈጸመው?
ቡሽ ከዘራ።
ከዘራ ጀንፎ ባለው ከዘራ ነው ያሉን።
አዎ ቡሽ ከዘራ።
አንድ መጠለያ ካምፕ ባላችሁት ነው ወይስ በሌሎችም ላይ ነው እንደዚህ ድብደባ ፈጽመዋል?
እዚያው ተጠለልንበት። ያው አንዳንድ ኬንዳ አንዳንድ ኬንዳ ከተሰጠ ነው።
ስለዚህ በየኬንዳ ውስጥ እየገቡ ነው የደበደቡት።
አዎ።
በጣም ጉዳት የደረሰበት አለ?
አይ ክንዳችን የተሰበርነው እግሩ የተሰበረው።
ምን ምን ይናገሩ ነበር ሰዎቹ በወቅቱ? ምን ምን ይሏችሁ ነበር?
እርዳታ ይመጣን አይዟችሁ ነው እንጂ የሚለው ያን ጊዜ ነው።
የሚደበድቧችሁ አካላት ምን ይሏችሁ ነበር? ምን ብለው ይናገሯችሁ ነበር?
አይናገሩም።
አይናገሩም?
አለማ አይዟችሁ አይዟችሁ ሲል ነበር
የሚደበድበው
መጀመሪያ።
መጀመሪያ ላይ ሳይሆን ያልኩት እኔ እየደበደባችሁ ባለበት ሰዓት ምን ይናገራችሁ ነበር ለእናንተ?
ዝም ብለን ነው። እኔ የዛን ጊዜ ተኝተናል እኮ ምን አውቃለሁ።
ተኝታችሁ ያላችሁ ዝም ብሎ በቀጥታ ዱላ ነው ያሳረፉባችሁ ማለት ነው?
አሁን እንጂ አሁን ጓደኛ አለ የቀረ ጨርሻለሁ። እኔ እዚህ በላይ የለኝም።
እሺ እናመሰግናለን። እሺ እስኪ ጓደኛዎትን ያገናኙን። ሄሎ።
ሄሎ።
አቤት ጤና ይስጥልኝ። እንዴት ናችሁ? እስኪ የደረሰውን በደል ንገሩን እስኪ። ድብደባ ተፈጽሞበታል?
አይ ድብደባው ጉዳይ እንግዲህ ያው አተኛንበት መጥቶ ሲደበድበን አደረ።
ትናንትና ነው።
አዳራችን።
ምንድን ነው ያሏችሁ? ምን ምክንያት አግኝተው ነው?
ምንም ምክንያት የለውም።
እናንተ ተጣልታችሁ ወይስ ረብሻችሁ ነበር?
ኧረ እንደው ምንም የለም። ተኝተን እንቅልፍ የወሰድነው እንዳለ ተኝተን ሁሉ ተኝቶ ሳለ መጥቶ የደበደበን።
ይሄን ድብደባ የፈጸሙት የፌዴራል ፖሊስ አባላት ናቸው?
እኔ መሰለኝ እንግዲህ ያው መጥተው ገብተው ደበደቡን። ያው የመንግስት አካላት ሆኖ ነው እንጂ።
ተኝታችሁ ነው የነበራችሁት እናንተ?
ተኝተናል። አዎ ሮንዶችን ጥሶ ነው መጥቶ የደበደበን።
ሮንዶችን ጥሶ?
አዎ።
ምናልባት የተጋጫችሁበት የተነጋገራችሁበት ሁኔታ አልነበረም?
አንድም ነገር የለም። እንደው ሲጀመር
ስም ጠርተው ነው ድብደባ የፈጸሙት ወይስ እንዲሁ ዝም ብሎ ነው በጅምላ ነው የደበደባችሁ?
በቃ ዝም ብሎ እየዞሩ እንደው ኬንዳውን በሙሉ እዛ እየገቡ ነው የሚደበድቡት።
አሁን ራንችን የነበሩት እርሶ?
እኔ ነኝ።
አዎ፣ ከራንች ተፈናቅለው ወደ ነበሩበት ቦታ እየተመለሱ ነው?
እኔ እንኳን ታች እንትን ወደ ዶበን ቀበሌ የመጣሁ።
ከዶበን ቀበሌ ነው የተፈናቀሉ። አሁን በጣም ጉዳት የደረሰበት አለ ከመካከላችሁ ከሰባቱ ሰዎች?
ያው ሁሉም መቼም እጃችንም እንትን የተሰበራለ፣ ያው እግራችንም የቆሰላለ።
ወደ ሕክምና የገባለ?
ሕክምና ያው የሄዱትም አለ፣ ያልሄደም አለ።
ከዛ በኋላ አልተወያያችሁም? አልተነጋገራችሁም? ከነዚህ ደብዳቢ ካሏችኋቸው አካላት ጋር ተወያያችሁ? ተሰበሰባችሁ?
ማን አሰባስቦን ያወያየን? ያወያየን ሰውም የለም።
ያወያያችሁ የለም?
የለም።
እሺ፣ በጣም እናመሰግናለን። ይህ በአጠቃላይ የተፈጸመውን ነገር በተመለከተ አጠር አድርገው ይንገሩን።
አጠር አድርጌ እንግዲህ የአማራ ክልል የአማራ ሚዲያ በጣም አመሰግናለሁ። ተቆርቁራችሁ ስለጠየቃችሁና ስለተቀበላችሁን በጣም እያመሰገን ያለው ሁኔታ በጣም አሳዛኝና ጨካኝ ሁኔታ ነው። አንደኛ በኦነግ ሸኔ እንባረራለን፣ ሁለተኛ በቤኒ እንባረራለን፣ ሶስተኛ ደግሞ በእኛው በመከላከያ ሰራዊት የታባሽ ደረስሽ እየተባለ እየተደበደብን፣ አራተኛ ደግሞ በራብ ከካምቡ ላይ ደህና ከካምቡ ላይ ከራንች ካምፕ ከክልል 3 የነበሩትን በመኪና ጭኖ ካመጡ በኋላ አንደኛ ረሽን አላመጣንም፣ ገና ነው፣ ይሰጣችኋል፣ ተረጋጉ። ይኸው ከማክሰኞ እስካሁን ድረስ ማክሰኞ ስንት ቀን እንደሆነች አልተረዳኋትም እንጂ እስካሁን ድረስ ረሽን የተከፋፈለ ነገር የለም። ዛሬም አሁን እንግዲህ ቅድም ስንገልጽ እንደነበርነው ሁሉ
ያለፈው ሳምንት ማለት ነው። ዛሬ ማክሰኞ እንግዲህ 23 ነው ዛሬ።
አዎ አዎ ሳምንታችን ትክክል ሳምንታችን ነው።
እሺ እሺ።
ከዚያ እስካሁን ድረስ እንግዲህ ይኸው እንትን ያለው ነገር ይህንን ይመስላል።
ሬሽን በማን ነው? ከዛው ባሉት ነው እየተረከቡ ያሉት ማለት ነው ወይም እየተቀለቡ ያሉት?
በዚሁ አዎ ባለው ትረዳላችሁ። እኛ ከኛ ወረዳ ነው የተፈናቀላችሁት፣ ከኛ ክልል ነው የተፈናቀላችሁት፣ በእኛው ወረዳ ትረዳላችሁ እንጂ በሰው ወረዳ የሚል ስያሜ ሰይመው ነው ያመጡት። ካመጡት በኋላ ይኸው እስካሁን ድረስ ምንም ረሽን አልተቀበልንም። ራም ያው እናቶች አሉ፣ ልጆች አሉ። ያው ምንም የተሰጠው ነገር የለም። ጠቅላላ አድርጌ ግን የምነግራችሁ
ምን ያህል ይሆናል? ምን ያህል ይሆናል የመጣው?
የመጣው ህዝብ እነሱ ባሉት እንግዲህ 17,000 ህዝብ መጥቷል ነው የሚሉት በእነሱ በመዘገቡት። እኔ ግን መዝግቤ እና ቁጥር ያላየውም
በወረዳው በወረዳው
17,000 ተቀብለናል። ለ1,600 ህዝብ እንጂ ምንሰጥ ለሌላው አንሰጥም የሚል ገለጻም ሲገልጹ ውለዋል። ዛሬ አሁን ከ9 ሰዓት በኋላ ኮሚቴዎች እና አብይ ኮሚቴዎች
ሰብስበው። እስኪ የደረሰውን ድብደባው በምን አግባብ ነው የተደበደቡት?
ሰብስበው ማለት ነው።
እነማን ናቸው ደብዳቤዎችስ? ምክንያታቸው ምንድን ነው ተባለ?
እንግዲህ ከዛ ገለጻ የምሰጣችሁ ጠቅላላ አድርጌ ደብዳቤዎቹ የፌዴራል ፖሊስ ናቸው። ድብ አይነት ነው የለበሱት። ልብሳቸው የተለየ ነው። የመከላከያ ልብስ አይደለም የለበሱት፣ ከፌዴራል ፖሊሶች ነው የሚባል ነው።
እሺ
እኔ ባላውቅም የሚነገረኝ ይህን ነው። በአይኔም እንደዚህ እንደዚህ ናቸው ተብዬ አይቻቸዋለሁ። ያው እነሱ ጋር ባልደበደብም በዚያው በድንኳን ውስጥ እኔ ይገኛለሁ፣ በጎረቤት ማለት ነው።
እሺ
እና የደበደቡት የፌዴራል ፖሊሶች ናቸው። ኦሮምኛ ነው የሚናገሩት፣ በኦሮምኛ ነው። ሰከና ምን ገና ፊና ገና ሸን ፍሬ ጎቴ ምናምን ብለው በደንብ በስነ ስርዓት በኦሮምኛ ነው የሚናገሩት።
ምን ማለት ነው?
እንዲህ በዚህ ተመታን ብላችሁ እንዳታወሩ ገና እንፈጃችኋለን ነው።
አሃ
አዎ ይህንን ነው የሚናገሩት። እንዲያውም የጋሌሳ ህዝብ የት ነው ያለ የሚል ገለጻ ሁሉ ሲገለጽ ቆይቷል። ቅድም ከስብሰባው ላይ ብዙ ነገር ሀሳብም ሰጠናል። የፌዴራል ፖሊሶችም የመከላከያ ኃላፊውም የፌዴራል ፖሊስ ኃላፊውም ገለጻውን ተቀብለውናል። እኛም ሰጠናቸዋል። ግን ያለው ሁኔታ ጠቅላላ አድርጌ የምነግራችሁ ምንም እዚህ ያለው ህዝብ ጥሩ ገለጻና ጥሩ ሀሳብ እንደሌለው ነው።
ከኮሚቴው ጋር ነው።
ያው ጠቅላላ አድርጌ የምነግራችሁ።
ምን ያህል ሰው ላይ ነው ድብደባ የተፈጸመው? እንግዲህ ማታ ምሽት 3 ሰዓት ከ20 አካባቢ ነው መጥተው የደበደቡን ነው የሚሉት። ምን ያህል ሰው ነው የተደበደበው? ክፉኛ የተጎዳ አለ?
ክፉኛ የተጎዳው አቶ አስራት አረጋ ነው። ማናገር አይችሉም።
አቶ አስራት ነው።
ሁለት ጊዜ ሕክምና ገብተዋል። ራሱን ተመተዋል። ራሱ ተበርክቷል። ታሽገዋል። በሕክምና እንትን ታሽገዋል።
ማን ነው የሚባሉት?
ሌላ ሽንጡ አስራት አረጋ፣
መሰረት ነው አስራት።
አስራት መሰረት አረጋ፣ መሰረት አረጋ መሰረት አረጋ።
እሺ። እሺ፣ ሌላኛው?
የተባለው ግለሰብ በጣም ተጎድቷል። ያለው ሁኔታ ይሄ ነው።
ሌላኛውስ የተጎዳ?
ሌላው አንደኛው ቅድም እንትን ሲል የነበረው ያው እጁን ተመቶ አብጦበታል። አንደኛው እግሩን ተመቷል። ያው ሽንጡን እዚህ ወገቡ አካባቢ ተመቷል።
ምንድን ነው ዓላማው? የዚህ ድብደባ ዓላማ ምንድን ነው ብላችሁ የምታስቡት? አሁን ውስጥ ላይ ደብድበው ተጣልተው ተጋጭተው ረብሸው ነው ወይስ ምንድን ዓላማ ያለው ነው የሚመስላችሁ?
እንግዲህ እኔ እንደ እውነቴ እንደ ህዝቤም አድርጌ እንደ ማንነቴም አድርጌ እኔ ግልጽ አድርጌ ማወራችሁ የምሰጣችሁን መረጃ በምንም ታምር ከምኝታ ነው ከምኝታ ነው። ንፋስ ነበረ፣ በጣም ኃይለኛ ንፋስ ነበረ። በዚያ በንፋስ ውስጥ ነው ሮንድ የኛ አካል አለ፣ ሮንድ ተመድቦ የሚሰራ በአብይ ኮሚቴ በድንኳን በድንኳን ሁለት ሁለት ሰው ተውጣጥቶ በየዳር የሚዞራለ። እነዚያን ጥሰው ገብተው ነው የመቷቸው። እነዚያ ማስከበር ሲገባቸው ወይ ደግሞ እነዚያ ሂደው እኛን ረብሸውናል ኑ አረጋጉልን ብለው ሳይሰጧቸው ዝም ብለው በራሳቸው ጊዜ ነው ገብተው እንትን ያሏቸው።
እሺ፣ ምን መልእክት ታስተላልፋላችሁ? እስኪ እንደ ጥቅል።
ከዚህ ጠቅልል አድርጌ ማስተላልፈው አንደኛ የመንግስት አካል ሰምቶልን በሚዲያም ሆነ በምንም አጠቃላይ የመንግስት አካል ሰምቶልን አንድ አማራጭ ቢሰጠን ወደ ከዚህ ላይ አሁን እንግዲህ
ተወያይታችሁ ነበር አይደለም? ተወያይታችሁ ነበር። በውይይቱ ላይ ምን ምን ነጥቦች ተነሱ? የተጠየቀ አካል አለ እስካሁን ድረስ የታሰረ ለምን ድብደባ ፈጸመ ተብሎ?
እናስረዋለን ነው ያሉኝ። ሂጄ እስር ቤቱን ይሰሩት አይሰሩት አላየሁም። በእኔ
ለእርስዎ ብቻ እኮ አይደለም የሚነግሩት፣ በአጠቃላይ በስብሰባው ላይ ነው አይደለም?
በስብሰባ ላይ እንግዲህ እናስረዋለን ነው። አዎ እናስረዋለን፣ እንቀጠዋለን፣ በእኛ የእኛ እርምጃ አለን፣ የራሳችንን እርምጃ እንወስድበታለን፣ እናንተ ተረጋጉ ነው የተባለው። አዎ እርዳታው እሷ ብለን ጠይቀናቸዋል። ለግማሹ ይሰጣችኋል፣ ረሽን አልቀረበም እያሉ ነው ወረዳው እንትን የሚለን። እስኪ ሂደን እናጣራለን ያሉት። ከዛም በኋላ ስብሰባ ተብሎ ተጠራ። አብይ ኮሚቴው ሂዶ አይ ለ1600 ህዝብ እንጂ ለሁሉ ህዝብ ለ17,000 ህዝብ ስጥ አልተባልኩም ብሎ አፍርሰው ነው የመጡት።
በአጠቃላይ በወረዳው ነው 17,000 የተባለው።
17,000 አሁን ከኛ ጋር የሚገኘው ነው።
በጋሌሳ
1600 ያገኛል።
ሌላው
በአጠቃላይ በወረዳ ውስጥ የተፈናቀለው እዚህ ድንኳን ውስጥ የሚገኘው 17,000 ነው የተባለው። እነሱ መዝግበው ለእኛ ገለጻ የሰጡት።
ስለዚህ ለ1600 ብቻ ነው እርዳታ የሚሰጠው ነው። ሌላውስ ምን ይሆን?
1600 ህዝብ ያገኛል፣ ከዚያ ውጭ አያገኝም ነው።
ምን ይሆናሉ? ከዛ ውጭ ያለው ምን ይሆናል?
ጋሌሳ ሰላም ነው፣ አልተነካችሁም። ጊጶ ሰላም ነው፣ አልተነካችሁም። ጫንጮ ሰላም ነው፣ አልተነካችሁም። ቆርቃ ሰላም ነው፣ አልተነካችሁም ነው እየተባለ ያለው።
ስለዚህ ተንቀሳቅሳችሁ ሰርታችሁ የራሳችሁ መኖር ትችላላችሁ አይነት ነገር ነው። መነሻ ገንዘብ ድጋፍ ተደርጎ ነው ወይስ በምን አግባብ ነው ማሰናበት ነው ወይስ ምንድን ነው የተባለው?
እንግዲህ ከጥያቄ ላይ እኔ ግልጹንና ግልጹን መነገር ከዚህ በፊትም ብዙውን ጊዜ ስንገናኝ ቆይተናል። አሁንም በደንብ አድርጌ የእውነቴን መናገር የምችለው 8 ቀን አንድ ሰው ሬሳ ቀብረናል። አቶ መድ የሱፍን
ሰኔ 8።
ሰኔ 2 ቀን ደጀን አዱኛውን፣ አታላይ መላኩን፣ ሙዬ አባቱን ረሳሁት፣ ሙዬ ኡስማኤል ነው ማን እነሱን ቀብረናል። አሁን ትላንትናም ይኸው ኔትወርኩን ዘግተው ቆይተው ነው እንጂ ትላንትናም ስነግራችሁ ነበረ። እነ ጫኔ አምባው፣ እነ ገድፍ ወርቁ፣ እነ በላቸው ወየሳ እንዲሁም የስኬስ ባላንካስ የነበረው እሱን ሁሉ ወስደውበታል። ሌሎቹ ተታኩሰው እንዳመለጡ የአባሆይ ጌጡ ቤት እንደተቃጠለ ነው።
እነዚህ ሶስት ሰዎችም የተገደሉ ናቸው።
ሰላም እንደሌለው በባለፈ ጨቆርሳ ወጥ የምትባላለች በጊጶ ቀበሌ ውስጥ በጋሌሳ አቅራቢያ የምትኖር በዚሁ አሁንም በድባጢ ወረዳ ውስጥ አንድ ቤት ተቃጥሏል። እነ ሺ ወንዱ ሰፈር ነው የምንለው አንድ ቤት ተቃጥሏል። እነ ሺ ወንዱ ብዙ ተደራጅተው የተቀመጡ ነበር። ተታኩሰው አምልጠው አሁን እቃ እየጫኑ ወደ ቻግኒ እያወጡ ነው ያሉት ሁኔታ።
ስለዚህ መጨረሻ ላይ ምን መልእክት ያስተላልፋሉ? እስኪ
አጠቃላይ እኔ መልእክቴን እንግዲህ ጠቅለል አድርጌ ለእናንተ ማስተላልፈው ያለው ሁኔታ እዚህ ላይ ስጋት አለ። አሁንም ቢሆን ስጋት አለ። በቅዳሜ ዕለትም ከብት እንቀማለን አንቀማም ከዚህ ሲተኮስ ነበር ነው የሚሉት አንዳንድ ህዝቦች ሲነገሩ፣ ቤኒ ጉምዝ መጥቶ ከብቶች እንቀማለን የሚል ተኩስ ነበረ ነው የሚሉት። እኔ በዛን ሰዓት አልደረስኩም። እንግዲህ እኔ ጠቅላላ አድርጌ የማሰማችሁ ነገር እኔ ወደ አማራ ክልል ገብቶ ያለው ህዝብ እንግዲህ ቢጠቀምም ባይጠቀምም ለጊዜው መንግስት የራሱን አቅም እስከሚያስከብር ድረስ ወደዚያ ወጥቶ ቢቆይ ነው። የህዝቡን ስጋት ትርታና ስጋት እኔ እንደሰማሁት ከሆነ፣ ሁለተኛም በአይኔ እንደማየው ከሆነ ወጣ ብሎ ቢቆይ ነው።
እዛው ላይ ሰላምና ደህንነቱን ማስከበር የሚችል አካል የለም ብላችሁ ነው የምታምኑት ማለት ነው? ምናልባት ለእናንተስ አስፈላጊ የሚባለው የትጥቅ ድጋፍስ ለምንድን ነው ያልተደረገው?
አዎ፣ እንደ ማታው አካባቢ ከሆነ ከህዝቡ ላይ ሰላም እንደሌለው ነው። የመንግስት አካል ለህዝቡ እያለ እንዳልሆነ ነው። እኔ ግልጽ አድርጌ ማስተላለፍ።
መልካም፣ በጣም እናመሰግናለን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በመተከል ዞን ድባጤ ወረዳ ጋሌሳ በተባለው ቀበሌ በሰባት ተፈናቃይ ወገኖቻችን ላይ አሁንም የፌዴራል ፖሊሶች ገብተው ድብደባ ፈጽመውብናል። በሌሊቱ ነው ድብደባ የፈጸሙብን። ይሄ ነገር ምን ዓላማና ፍላጎት እንዳላቸው በትክክል ግልጽ አይደለም። በከዘራ ነው የደበደቡን። የተጎዳ አለ፣ እጁን እግሩን የተመታ የተሰበረ አለ፣ ጭንቅላቱ ላይ የተመቶም ወደ ሕክምና የገባ አለ። የዚህ ድብደባ ዋነኛ ዓላማ ግልጽ አይደለም። አልረበሽንም፣ አልተጣላንም፣ የተለየ ግጭት ፈጥረን አካባቢውን አልረበሽንም፣ ግን ይሄ ነገር ተፈጽሞብናል። ስለዚህ አድማጭ ተመልካቾቻችን በአጠቃላይ ያለውን ችግር እንድትረዱልን የመፍትሄ አቅጣጫም እንድትፈልጉ ነው ያሉት። 17,000 በላይ የሚሆን ተፈናቃይ ባለበት ሁኔታ 1600 ብቻ ድጋፍ ይደረግለታል፣ ሌላው ደግሞ አያገኝም የሚል አቅጣጫም ተሰጥቷል። ይህንም አንቀበለውም። ከቻግኒ ራንች የነበሩት ናቸው አብዛኛዎቹ መልሰናል በሚል ኮማንድ ፖስቱ ወደ ጋሌሳ ቀበሌ ድባጤ ወረዳ የወሰዳቸው ማለት ነው። አሁንም ችግር አለም፣ የሚመለከታቸው ወገኖች በሙሉ ከኛ ጎን ሁኑ፣ መፍትሄ አፈላልጉልን ሲሉ ጥሪያቸውን አቅርበዋል። ስለተከታተላችሁን እጅግ በጣም እናመሰግናለን። አብሬያችሁ ቆይታ ያደረግኩት አባይ ዞሩ ነበርኩ። ሰላም፣ እናመሰግናለን።